ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ እንግዲህ ከዚህ ከጸጉር መሳሳት፣ መነቃቀል እንደዚህ አይነት ችግሮች ጋር ተያይዞ የምትጠይቁኝ ጥያቄዎች ነበሩ። ጸጉሬ በጣም ይረግፋል፣ ምን ላድርግ? ጸጉሬ እየሸሸ ነው፣ መከላከያ አለ ወይ? ጸጉሬ አላድግ አለኝ። እንዲህ እንዲህ አይነት comment ኦችን አስተውላለሁ። ስለዚህ እነዚህ ችግሮች በምንድን ነው የሚመጡት? መፍትሄው ምንድን ነው የሚለውን እነግራችኋለሁ። የጸጉር መሰባበር፣ መሳሳት፣ መሸሽ፣ እድገቱ መቀነስ እንዲህ እንዲህ አይነት ችግሮች በምን ምክንያት ይከሰታሉ? እንዴት አድርጋችሁ በቀላሉ በቤት ውስጥ በምታዘጋጇቸው ነገሮች ጸጉራችሁ እንዲያድግ እንዲፋፋ ማድረግ ትችላላችሁ የሚለውንም እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ አሁን ስለ ጸጉር መነቃቀል፣ መርገፍ ስናወራ በቀን ውስጥ ከ50 እስከ 100 ጸጉር በአንድ ሰው ላይ ሊረግፍ ይችላል። ይሄ ጤናማ ነው። በተለይ በተለይ ሴቶች ላይ በተለይ ከወንዶች በተሻለ በቀን ከ50 እስከ 100 የጸጉር ዘለላ ሊረግፍ ይችላል። ይሄ ጤናማ ነው፣ እንደ ችግር አንመለከተውም። ነገር ግን ጸጉር በጣም ሊረግፍ የሚችልበት፣ ከዚህ ባስ ባለ መንገድ ሊረግፍ የሚችልበት በርካታ ምክንያቶች አሉ። ከዚህ ከሆርሞን ችግሮች ጋር ተያይዞ፣ ከ stress ከጭንቀት ጋር ተያይዞ፣ በአደጋ ምክንያት የራስ ቅል ላይ የደረሰ አደጋ ከነበረ፣ እነዚህ ነገሮች ሁሉ የጸጉር መሳሳት፣ መርገፍ፣ እድገት ማቆም እንደዚህ አይነት ችግሮችን ያመጣል። ታዲያ እስቲ እነዚህን ነገሮች እያንዳንዳቸውን ችግሮቹን ከነመፍትሄው እንመልከት። ለምሳሌ አንደኛው የራስ ቅል ላይ የተፈጠረ ችግር ካለ፣ ከራስ እንግዲህ በራስ ቅል ላይ በጣም በርካታ ችግሮች ሊፈጠሩ ይችላሉ። ለምሳሌ የደም ዝውውር በበቂ ሁኔታ ወደ ራስ ቅላችሁ የማይደርስ ከሆነ፣ አንዳንድ ጊዜ አሁን ወደ ራስ ቅል በቂ የደም ዝውውር አልደረሰም ማለት ለጸጉር እድገት ጠቃሚና አስፈላጊ የሆኑ ንጥረ ነገሮች በበቂ ሁኔታ ወደ ጸጉራችሁ አይደርስም ማለት ነው። እንደዛ ከሆነ ጸጉራችሁ በሚፈለገው መንገድ እድገት አይኖረውም። ስለዚህ ይሄ የደም ዝውውር በበቂ ሁኔታ ወደ ራስ ቅል የማይደርስ ከሆነ እሱ ራሱን ችሎ አንድ ችግር እንለዋለን። ሌላው ከፍተኛ ጭንቀት ካለ፣ እንግዲህ ይሄ በስራ ሊሆን ይችላል፣ በትዳር ህይወታችሁ፣ በአጠቃላይ በህይወታችሁ ላይ የምትጨናነቁ አይነት ሰዎች ከሆናችሁ፣ ከፍተኛ ጭንቀት፣ stress እንዲህ አይነት ነገር ካለባችሁ ይሄ stress ሆርሞን ሰውነት ላይ በሚጨምርበት ጊዜ የሚያመጣው በጣም ከፍተኛ ጉዳት ስላለ እሱ ራሱን ችሎ እንደዚህ አይነት ችግር ያመጣል። ሌላው ደግሞ ከአመጋገብ ጋር ተያይዞ ያሉ ችግሮች፣ ለምሳሌ የአመጋገብ ዘዴያችሁ ለጸጉር አስፈላጊ የሆኑ ንጥረ ነገሮችን የማትመገቡ ከሆነ፣ ጸጉር ልክ እንደ ሌላኛው የሰውነት ክፍል ሁሉ ለማደግ፣ ለመፏፏት፣ ከለሩን፣ ወዙን፣ ውበቱን ይዞ ለመቆየት ንጥረ ነገሮች ይፈልጋል። ታዲያ እነዛ ንጥረ ነገሮች ተመግባችሁ ሰውነት ላይ በበቂ ሁኔታ ማይኖሩ ከሆነ እንደዚህ አይነት የጸጉር ችግር ይፈጠራል። ስለዚህ ከዚህ ከአመጋገብ ጋር ተያይዞ ችግር ካለ፣ ሌላው ደግሞ የራስ ቅል ላይ ለምሳሌ እንደ ፎሮፎር ያሉ ኢንፌክሽኖች፣ ፈንገስ እንደዚህ አይነት ነገሮች ከተፈጠረ፣ የራስ ቅል ማሳከክ፣ መላላጥ እንዲህ አይነት ነገሮች ካሉ እነዚህም የራስ ቅላቸውን በከፍተኛ ሁኔታ ይጎዳል። ሌላው ደግሞ በቂ እንቅልፍ አለማግኘት። በነገራችን ላይ ብዙ ሰው ችላ የሚለው ነገር ግን ጸጉርም ላይ ሌላም የሰውነት ክፍል ላይም ከፍተኛ ጉዳት ከሚያመጣ ነገር አንዱ በቂ እንቅልፍ አለማግኘት ነው። በተለይ በተደጋጋሚ ከ5 ሰዓት በታች የምትተኙ ከሆነ ይሄ ነገር እየተጠራቀመ በኋላ ላይ በሰውነት ላይ በርካታ ጉዳቶች ያመጣል። ከጸጉር እድገትም ጋር ተያይዞ የራሱን የሆነ ጫና ያሳድራል ማለት ነው። እንግዲህ እነዚህ ዋና ዋናዎቹ ናቸው። ከዚህ ውጭ ደግሞ አንዳንድ ጊዜ በካንሰር ህመም ምክንያት፣ ከካንሰር ህመም ጋር ተያይዘው በሚወሰዱ መድኃኒቶች ምክንያት እንደዚህ አይነት ነገሮችም የጸጉር መርገፍ፣ መሳሳት ችግር እንዲከሰት ያደርጋል ማለት ነው። በነገራችን ላይ እዚህ ጋር አሁን መፍትሄ እነግራችኋለሁ። ነገር ግን ይህንን መፍትሄ በቤታችሁ አዘጋጅታችሁ የምትጠቀሙት ከሮዝመሪ ቅጠል የሚሰራ ውህድ ነው ማሳያችሁ። ይሄን ስትጠቀሙ ታዲያ ጥንቃቄ ማድረግ አለባችሁ። አንደኛ ነገር ለውጥ ለማየት ቢያንስ እስከ አንድ ወር ድረስ በደንብ መጠቀም አለባችሁ። ከአንድ ወር ጀምሮ እስከ 6 ወር ባለው ጊዜ ውስጥ ከፍተኛ ለውጥ ታያላችሁ። አንዳንድ ሰዎች አሁን እንዲህ አይነት ነገር ሲነገራቸው አንድ ቀን ሁለት ቀን ይሞክሩትና አይ ለውጥ የለውም ብለው ይተውታል። ነገር ግን ጊዜ ይፈልጋል፣ ትዕግስት ይፈልጋል። በተለይ የሮዝመሪ ቅጠል ለጸጉር እድገት በጣም ከፍተኛ ጠቀሜታ አለው በአግባቡ ከተጠቀማችሁት። ስለዚህ አንደኛ ከአንድ ወር በላይ በደንብ መጠቀም አለባችሁ። ምንም አይነት የጎንዮሽ ጉዳት የለውም። Normal ቅጠል፣ normal ነገር ነው ማለት ነው። ሌላው እርግዝና ላይ ያላችሁ ሴቶች፣ ጡት ማጥባት ላይ ያላችሁ ሴቶች ይህን ነገር ባትጠቀሙ መልካም ነው። ታዲያ ስትጠቀሙ ወደ አይናችሁ፣ ወደ አፍንጫችሁ እንዳይገባ ተጠንቀቁ። ለህፃናት አይሆንም። ይሄ የራስ ቅላቸው ላይ ችግር እንዲፈጠር ስለሚያደርግ ለህፃናት አይሆንም፣ ለአዋቂዎች ብቻ መጠቀም አለባችሁ። ታዲያ እንዴት ነው የምታዘጋጁት? በመጀመሪያ በነገራችን ላይ በርካታ ጥናቶች ለጸጉር እድገት የሮዝመሪ ቅጠል ጠቃሚ እንደሆነ በተለይ በአሁኑ ሰዓት ላይ የሚወጡ ጥናቶች ያሳያሉ። በዚህም የተነሳ አስተውላችሁ ከሆነ አሁን የሮዝመሪ ቅባት እየተባለ በደንብ በአሁኑ ሰዓት ላይ በገበያ ውስጥም እየመጣ ነው። ሮዝመሪ ለጸጉር ያለው ጠቀሜታ በከፍተኛ ሁኔታ ከበፊት በተሻለ አሁን ላይ ማህበረሰቡ ግንዛቤ እየያዘ መጥቷል። ታዲያ የሮዝመሪ ቅጠልን በቤታችሁ ማዘጋጅታችሁ መጠቀም ትችላላችሁ። Normal ደግሞ ገበያ ላይ የሚሸጡ የሮዝመሪ ዘይቶችን፣ የሮዝመሪ ቅባቶችንም ገዝታችሁ መጠቀም ትችላላችሁ ማለት ነው። በቤት ውስጥ ለማዘጋጀት ሮዝመሪ በቤት ውስጥ ለማዘጋጀት መጀመሪያ እንግዲህ ማድረግ ያለባችሁ ዋነኛው ነገር ምንድን ነው? ይሄ የሮዝመሪ ቅጠሉን በደንብ አድርጋችሁ አጥባችሁ በቅባት ቤት ውስጥ ባላችሁ በየትኛውም አይነት ቅባት ሊሆን ይችላል። በየትኛውም ቤት ውስጥ ካላችሁ ቅባት ጋር አንድ ላይ ታፈሉታላችሁ። አንድ ላይ አፍልታችሁ አቀዝቅዛችሁ አጥልላችሁ መቀባት ነው። ይሄንን ማድረግ ትችላላችሁ። ታዲያ ይሄንን ቢያንስ ቀን በቀን መጠቀም የለባችሁም። በቀን በቀን ሳይሆን በአንድ ቀን እየዘለላችሁ አንድ ቀን መጠቀም፣ አንድ ቀን እየዘለላችሁ አንድ ቀን መጠቀም፣ በእንደዚህ አይነት መንገድ መጠቀም ትችላላችሁ። አንደኛ ቤት ውስጥ ካላችሁ ቅባት ጋር የሮዝመሪ ቅጠሉን አንድ ላይ አድርጋችሁ አፍልታችሁ አብርዳችሁ በእቃ ውስጥ ከታችሁ መጠቀም ትችላላችሁ። ከዛ ውጭ ደግሞ ምነግራችሁ ለምሳሌ ሻምፖ እንደዚህ አይነት ነገር ስትጠቀሙ ሮዝመሪ በውስጣቸው ያሉ ሻምፖዎች አሉ። እነዛን ብትጠቀሙ መልካም ነው። ከዛ ባለፈ ደግሞ የሮዝመሪ ቅባት እንደነገርኳችሁ በገበያ ላይ ታገኛላችሁ። ያንንም ገዝታችሁ መጠቀም ትችላላችሁ። ስለዚህ በዋናነት ግን ሮዝመሪ ለጸጉራችሁ እድገት እጅግ በጣም ጠቃሚና አስፈላጊ እንደሆነ ማወቅ አለባችሁ። ይህንን በተከታታይ በመጠቀም ከአንድ ወር በኋላ እጅግ በጣም አስደናቂ ለውጥ በጸጉራችሁ ላይ ማየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።